አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ውድ የተከበራችሁ የእህት ቤተሰቦች እንዴት ናቸው? ደህና ናቸው? እኔ ጋር አልሐምዱሊላህ አለኩል ያህል እንደምን እንደምን አልኳችኋል። እንዴት ነው? ሁሉም ሰላም ነው ወይ? እንዴት ነው በእናንተ ብርዱ ምናምን እንዴት አድርጎ ይዟችኋል? እስኪ ዛሬ ብቅ ብቅ ብለናል። ብቅ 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 ብለናል። መቼም የማንሰማው የለም የማናየው ነገር የለም። ስለዚህ መተናል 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 ብለናል። እሺ እንግባ ወደ ስራችን። እኔ የምለው ሰአዲ ምን ነክቶሽ ነው? ሰአዲ ምን ነካሽ? ምን ነው እናቴ? ምን ነው እንዲህ አለቅጥ ፈላብሽ እኮ እውነቴን ፈላብሽ እንዴ! ክብር ይኑርሽ መጀመሪያ ለባልሽ ክብር ይኑርሽ መጀመሪያ ማለት ነው። እንደፈለጋችሁ ትዳር መጫወቻ አደረጋችሁ በየተጣላችሁ በሚዲያ ምንድናላችሁ እናንተ እኮ ነገ የቀራችሁ ማለት ነው። እኔ እንጃ ምን ልበል። በቃ ሁላችሁም ስታረጉ ብቻ ያች ብቻ ናት የቀረቻችሁ። እሷም ብቻ ሚዲያ ለማውጣት ነው የቀረቻችሁ። ዝግ እያለ እኮ ብዙ እናያለን ገና ገና ማለት ነው። የባላችሁን የሚስታችሁን ነውር እያመጣችሁ በሚዲያ የምዘከዝኩ ጅሎች ማለት ነው። እንቀት ናችሁ፣ እውነት እውነት ከብት ናችሁ። እንዲህ ለብር ብላችሁ ነፍሳችሁን የምትሸጡ ማለት ነው። እንዴ ነውራችሁን ታመጡና እንዲህ ብላኮ ከሊት እንዲህ ብላኮ እውነትም ይሁን ውሸት፣ ምክንያቱም የሚያመላክተው የራሳችሁን አንደበት ነው ያ ነገር የሚያመላክተው። ገባችኋል? ስለዚህ ውሸትም ብሎ ከሚዲያ አይመጣም። ምክንያቱም የዛን የሰው አንደበት ነው ያ ነገር የሚለየው ማለት ነው። እና ወደፊት ምንድን ነው ስራችሁ? አልገባኝም። ለህዝብ ምንድን ነው የምታስተምሩት እንዴ? ኧረ ጉዱልኝ አስጠላችሁኝ ማለት ነው። አሁን ሁሉም ማለት ነው እንዴ ትመጣላችሁ፣ ትዘከዘካላችሁ፣ ትመጣላችሁ፣ እንዲህ ብላችሁ ትላላችሁ፣ ኒኒኒኒ ትሉብናላችሁ። ከዛ ታረቅን ትላላችሁ። ነገ ደግሞ እንዲህ ብላ አንዴ የሚስቴ፣ አንዴ የባሌ፣ አንዴ የምኔ፣ አንዴ የምኔ ቅጥሬ፣ አንዴ የውሽማያ፣ አንዴ የጓደኛዬ እያላችሁ ትመጣላችሁ። ቀጥሉ እሺ። እና እኛ ታዲያ እናቴ መሪየም ኩሽና ኩሽና እየተቃጠልን እኛ ምን እናርግ ነው የምትሉት? ምን እናርግ? ወደ ቀልብሽ ተመለሽስ እንጂ ወደ ቀልብሽ ተመለሽ። ክብር ይጀመራል። አንተ ጀማል ደግሞ ምን ብለህ ነው እሷ ይሄን አለች ብለህ በሚዲያ አምጥተህ አይ አንቺ እኮ አላሰራሽኝም ዩቱብ ምናምን ምናምን ምን አሰራህና በጥፊ ትላት እንዴ? አንተ መሆና ወንድ ልጅ አይደል እንዴ? እሷ ደግሞ ልንገርህ ለብራችሁ ስትሉ ነው እንጂ አደብ ትይዝ ነበረ። ገባህ? የውሸት ዩቱብ አይጠቅማችሁም። የውሸት የምትሰሩ ስራ አይጠቅማም። በሀቅ ስሩ፣ አታጭበርብሩ። አጭበርባሪ ሁላ እንዴ! ለብር ብላችሁ የማይሆን ስራ ለህዝብ የምታቀርቡት ምንድን ነው? ነውራችሁን እያመጣችሁ እኛ ዘክዛኪ ነን እኛ እናንተ የእናንተ ነውረኛ ተከታታይ ነን እንዴ? እንዴ ለራሷ ሁላም እኮ የምትከታተልህ መልካም ነገር ቢያቀርቡ እያሉ ነው የሚከታተሏችሁ እናንተ እንቀቶች ማለት ነው። ወላሂ እሺ፣ ሩታ ማለት ነው። ሩታ ደግሞ ዲያን እያልሽ የምትቆሊው ነገር አለቅጥ አለቅጥ ማለት ነው። እንዲነሽ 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 ሲሉሽ አለቅጥ አበዛሹ። ምክንያቱም የሚሰራ ስራ መጥፎ ስራ እየሰራሽ ነው አሁን ያለሽው ማለት ነው። ይህን ሰሞን የምትሰሩ ስራ እኛ ታረቃችሁ ብለን ስንል ተነጭራሹን prank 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 እያላችሁ እንትን እንትን ያጫውታችሁ ጀመር። እንዲህ አይነት ስራ ይቅር፣ ህዝቡ አይፈልገውም። በቃ አይፈልግም። የማይፈልገውን ስራ እያመጣችሁ ወደ ሚዲያ አትልቀቁብን። ኧረ ተው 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 አትልቀቁ። ህዝቡ አይፈልግም። ህዝቡ የሚፈልገው መልካም ስራ ስትሰሩ፣ ደግ ደግ ነገር ሰርታችሁ ስታቀርቡ፣ ጨዋታ፣ ስለ ፍቅራችሁ፣ ስለ ቤታችሁ ሁኔታ፣ ስለ ራሳችሁ ስታወሩ ነው እንጂ የሚከታተላችሁ እናንተ የማንም እንዴ እኮ ከብት ናችሁ። እንደ ዝም ብላችሁ አንዱ አንዱን ጠጋ አንዱ አንዱን ጠጋ እያላችሁ ሽማያ እኔ እኮ እሱን ትቼው እያላችሁ ምንድን ነው የሚያመላክተው? እንዴ ለእናንተ እናንተ እኮ የአሁኑን የብራችሁን ነው ህዝብ ትውልድ እየጠፋል ይጠፋል ይጠፋል። መጥፎ ስራ ነው መሰራት የያዘው። ጓንዴ prank ይሁን ምን ስለ prank prank ይሁን እኛ ምን አገባን? የፈለገ ይሁን ግን ህዝቡን የሚያስተምር ለህዝቡ የሚጠቅም ስራ አቅርቡልን አቅርቡልን። እዚህ ይበቃችኋል። እንዲህ ዲያኒ ምናምን እያላችሁ ወደዛ ጠጋ ጠጋ መች ምን እንትን አለሽ። አብርሽ ደግሞ ተናግሯል በፊቱ እንደ አይነት ስራ አይሆንም እናቁም፣ ምክንያቱም ያስቀይማል ብሏል። ትክክል ነው አብርሽ። ጠይብ ያንን አብርሽ ያን ነገር መጀመሪያ እኮ ሩታ ነች ጥፋተኛ። መጀመሪያ ያን ነገር ለባልሽ ክብር ሲኖርሽ አልጋ ላይ ተቀምጠሽ prank ነው prank ነው እያላችሁ ቪዲዮ ለቀቃችሁ። መልሶ ግን እሱ ያንንም ራሱ እንዳትጠጊኝ እንኳን እያላት ነው የሰራው አብርሽ ማለት ነው። ሩታ ግን መልሳ እንዲህ እየተሽኮረመመች ምናምን ምናምን፣ ይሄ የመጨረሻ የዝቃይ ስራ ነው መስራት ያሸው አሁን እንዴ አቅጣ በዛችሁት ማለት ነው። ህዝብ እኮ ሞኝ እንዳይመስላችሁ። ህዝብ እኮ ተወደዳችሁ ወደዳችሁ ተጠላም ቦጭ ነው የሚያደርጋችሁ። የእኛ ህዝብ አይጥላም፣ ልንገራችሁ። የኢትዮጵያ ህዝብ ተጠላ ጠላ ነው። ነገር ግን ስራችሁን አስተካክሉ። የምትሰሩ ስራ በጣም የሚያስጠላ ስራ ነው እንዴ አብርሽ። እሺ ብድር ከሆነ ብድር ያን ነገር እንዳውም ተቀዳሚ ሴት ልጅ ናት። ወንድ ልጅ ራሱ አልጋ ላይ ቢቀመጥ እንኳን ክብር ነበር፣ ችግር የለውም። ሴት ልጅ ሆና ግን እዛ ያን ነገር ስትሰሪ እሱ ግን አልፎሻል። አልፎሽ ግን እሱ ተገርሞ ወይም ትንቲልሽ አይደለም የያዘው፣ አበባ ነው ቁሞ ሰጣት። ምን ችግር ነበረው? እናንተ ግን ሂዶ ሱቅ ለሱቅ ወይን ይሁን እንደ አይነት ስራ አታቅርቡብን። ህዝቡ አይፈልግም። እናንተ እንደግና ለካ ህዝብ እንወደድ ብላችሁ ካሰባችሁ መልካም ስራ እየሰራችሁ አቅርቡ። ምክንያቱም ይሄን ነገር የማታደርጉ ከሆነ ህዝብ አይፈልገውም። የማይፈልገው ስራ አትስሩ፣ ይበቃችኋል ማለት ነው። ስለዚህ ሀዲብ ያዙ በቃ። እኛ አንፈልግም። ዝም ብላችሁ እየመጣችሁ አትበረዛዘቁብን ማለት ነው። ለራሳችን አንፈልግም።